ነገር እንዳደረግ
እኔ ደግሞ አንድ ነገር ልንገርህ።
አንተ
ስርዓትሽን ያዢ።
እኔ ደግሞ አንድ ነገር ልንገርህ።
ትገፋታለህ።
አንተንም ልገፋ እችላለሁ።
ይኸውልህ እኔ በደንብ ማልገፋፋ ማለት ነው። እሷ ሌላ mood ውስጥ እንዳትገባ።
ስነ ስርዓትን ያዝ። እኔ አክብሬሃለሁ። ስነ ስርዓትን ያዝ።
ለእሱ ብለሽ እየገፋሽ ነው።
ለእሱ ብዬ አይደለም።
ለእሱ ብለሽ ነው።
ስነ ስርዓትን ያዝ።
ለእሱ ብለሽ ነው።
ለእሱ ብዬ አይደለም። ለእሱ ብዬ አይደለም።
ከዚህ በላይ ምን ይሁን ታዲያ?
አንተ ለእኔ ክብር ቢኖር ነው እንዴ ሴት ቤት ድረስ ጎትተህ የመጣው? የትኛው ክብር ነው? አንተ ራስን እንደ ጻድቅ ነው እንዴ የምታየው?
ሩታ ስነ ስርዓትሽን ስነ ስርዓትሽን ያዢ።
በእናትህ ልቀቀኝ። እርዛ ስነ ስርዓት መጀመሪያ አንተ ወቅ። ስለ ስነ ስርዓት አንተ ለምን አትነግረኝም? ገባ? ስነ ስርዓት ምናምን ትላለህ ደግሞ አታፍርም?
ሩታ ወዮ ወዮ ወዮ! እናንተ ቤተሰቦች እንዲህ አብርሽ እኮ ጣለችው ጣለችው፣ ከግድግዳ ከከንትኑ ጋር ለጠፈችው። ዛሬ ለጠፈችው እንበል እንጂ ምን ነው ጉልበት የለህም እንዴ አንተ? እንደዚህ ስታይ ግብዳ ትመስላለህ። እኔ የምልህ ለምን ታስመስላለህ? አንደኛ ነገር ለምን ታስመስላለህ? ግን ያደረግከው ሁሉ እስከ ዛሬ ያንተ ንጹሕ ሆኖ የእሷ ቆሻሻ ሆኖ ለምን ታየብህ? ሩታ ይሄንን ነገር አታደርግም ብለህ አስበህ ነበረ? ዛሬ ሚዲያ ላይ መጥተህ ሩታ ትላንትና ቤት አላደረችም እያደረገችው ነገር ያለው እኔስ በቅቶኛል፣ ከዚህ በኋላ ሁሌ ትምጣና በቅቶኛል፣ ሁሌ ትምጣና ከሩታን ጠይቃታለሁ፣ ሩታን ጠርቼ ጠይቃታለሁ። ቤት ውስጥ ለምን አትጠየቅም? እስከ ዛሬ የት ነበርክ? እስከ ዛሬ እሷ ቤት ይዛ ቁጭ ስትለው አንተ የት ነበርክ? አሀ ተራ በተራ ነዋ ነገሩ እና ተራ በተራ ነው እንዴ አንቴ ከዚህ በፊት ዘልዘልዘልዘል ስትል ማለት ነው ሴቶችን እዘ በየቀኑ ማለት ነው እና እስከ አዳር ሁሉ ስትሄድ ሩታ ቤቱን ይዛ ቁጭ ብላ ነበረ። አሁን ደግሞ ተራዋ ደረሰና እሷ ወጣ ብላለች። በቃ ለቃለች እኮ የለም እኮ ያንተ ማንነት እኮ የለም እጇ ላይ ያለ ምንም የለም። ሩታ አሁን ነፃ ናት። በቃ ራሷ free አድርጋ ለቃለች። በቃ ብታድርም ከዚህ ልጅ ጋር አታድርም። ምንም ቢሆን በቃ ወይ ከዘመዶቹ ወይ ከሜሪ ጋር አድራ ሆናል፣ ዘመዶቹ ጋር ሄዳ አድራ ሆናል እንጂ ከዚህ ልጅ ጋር መቼም አታድርም። ሴት ልጅ ደጅ ማደሩም ጥሩም ባይሆን ራሷን ትጠብቃለች። እንዳንተ አይደለችም። ከዚህ በኋላ ደግሞ አደረችም አላደረችም እኮ በእሷ ህይወት ውስጥ አንተ አይገባ። ለምን ሁሌ ደጋግሜ ስትመጣ ቪዲዮ ላይ የኔና የሩታ በቃ እንጂ አንድ ቀንም ከዚህ በኋላ እናስተካክላለን የምትለው ነገር የለህም ነበር። ሚስቴ ናት የምትለው እስከ ዛሬ ሚስቴ ናት ያላልከው ዛሬው እሷ ከወንድ ጋር ስትመጣ እሷ በቃ ካንተ ተሻለ ስትገኝ በቃ ቀለበትን ቁጭ ስታደርግልን አንተን ደግሞ የእሷ ስም ተሸክሜ ከዚህ በፊት ከሩታ ጋር የነበር የተጣላችሁበት ጊዜ ላይ እሷ ይሄ አንገቴ ላይ ያለ ራሱ አንድ ቀን አድርገ ወጥተህ አታውቅም። እውነት እንነጋገር ስንባል አሁን በዚህ ሰሞን እሷን በቃ እንዲየረገች ስለሆነ ተቃጠልክ። ከምሬ ነው። እና አብርሽ በቃ ተናደደ። አብርሽ አንጨረጨሩት ማለት ነው። ከምር እውነት አልመሰለው። ልትሄድ ስትባል ተው ስትባል ረፍ ሲባል ምንም አልገባም ማለት ግን ሩታ ስትንቀሳቀስ ልጁ ገና ነቃ። የሚገርማቸው ነገር ማለት ነው። ምን ሆነ ነው አብርሽ? ሁሌ ትምጣና የኔና የሩታ በቃ ከዛሬ ጀምሬ በቃ ሰልችቶኛል። እኔ ላይ እየተበቀለች ነው ይመስለኛል። ጥፋቴን አምኜዋለሁ። ጥፋት እንደሆነ ያውቃል። ሰው ልጅ እኮ ጥፋት አንዴ ያጠፋል። ያንተ ደግሞ አይን አውጣ እየተደጋገም አሁን ባለፈው ራሱ ፍቅርቴን እኔ እንጃ ከፍቅርቴ ጋር ሮጥክ አንተ ለፍቅርቴ አትሆንም። እኔ ሲያይ ሲያይ ማለት አብርሽ ነው። አብርሽ በጣም ተበላሽቷል ብዬ ነው የማስበው። ከምር ቤተሰቦች እንዴ በቃ የሆነ ልቡ የሆነ የተወዘወዘ ነገር አለ ማለት ነው። ያዙ ይልቀቅኛል እኮ አብርሽ የት ነበርክ እስከ ዛሬ? Shame ነው፣ shame ነው፣ ከምር shame ነው። እንግዲህ ማለት ነው ኢሳቅ ምን አለ ዛሬ? ሩታን እንዴት ሴት ልጅን ውጣ ትላለ? እኔ ጋር መቀመጥሽ ታዲያ አግባብ አይደለማ ውጪ አለ አብርሽ። እና ሩታ እኮ የካናዳ ነገር እስከሚያልቅላት ነው እንጂ እኮ አንተ ጋር እድሜ ልኳን አትቀመጥም አልፈልግም አለችው። ይኔ ውድ ዛሬ ደግሞ እንዲህ ሽንቅጥ ሽቅጥ ብላ ነው የመጣችው። አካችሁ ውቦና እንዲው ይኔ ሩታዬ ማራ ጠጣሽኝ ከምሬ ነውና ቅጥል ያለን እኛ አንደበታችን ቅጥል ያረ ማለት ነው። አሁን እናቴ መቶ ወተት እያስጠጣሽኝ አለሽው ከምር ሩታ አንተ መውጣት ትችላለህ ብላለች። እንደሱ ከሆነ ውጣልኝ ብላለች ሩታ ማለት ነው እንጂ እኔ ከቤት አልወጣም ብላለች። ጀግና ናት። ለምን ትወጫለሽ ከቤትሽ? ማን ነው የሚያስወጣሽ?
እስከ ዛሬ ያመጣ መንጠቆቼ፣ አቤት መንጠቆቼ ማለት ምን ማለት ነው እናንተ? ያመጣ መንጠቆቼ የት አለች ሩታ ማለት ነው። አይ አለቁብህ እንዴ አለች እኮ፣ አለቁብህ። ምነው ጎተተ ለምን አላመጣም? እኔ ላይ ለምን ትለጥፋለህ? እስከ ዛሬ ደግሞ እኔና ሩታ እንታረቃለን ብንደባደብም ብንፈለጥም ብንሰዳደብም፣ ነገር ግን አንተ ነው በመሀላችን የገባ፣ ከመሀላችን ውጣ አለ። ግን እሱ ደግሞ እችን ቃል የተናገርክ ራሱ ዋጋ ትከፍላለህ አለው።
ደረጃ ከዚህ ልጅ ጋር ያለሽን ግንኙነት እንድነግርኝ እፈልጋለሁ። ሁለተኛ ደረጃ ከእኔ ጋር መቀጠል ትፈልጊያለሽ አትፈልጊም? ሶስተኛ ደረጃ ደግሞ በእንደዚህ አይነት ሁኔታ እስከ መቼ ነው የምንቀጥለው?
በጣም ጥሩ። ለመጀመሪያ ጥያቄ ምንድን ነበር የመጀመሪያ ጥያቄ? I don't know ረስቻለሁ። ሁለተኛውን ግን አስታውሳለሁ። ከዚህ ልጅ ጋር ያለሽን relationship ምንድን ነው? ይህንን ለአንተ ማስረዳት አይጠበቅብኝም፣ ምክንያቱም የማይገባህ ነገር ውስጥ መግባት ስለማትችል አንደኛ። ሁለተኛ ደረጃ ደግሞ ይህንን ነገር እስከ መች ነው የምንቀጥለው ምናምን ላልከው ነገር ደግሞ ማለት ነው እኔ ሁሉንም ነገር ጨርሼ እንደው መቀጠል አንችልም ብዬ ፋይሉን ከዘጋሁት ቆየ። አንተ ነህ እንደዚህ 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 እያንዛዛከው ያለኸው በሁለተኛ ደረጃ ማለት ነው። ሶስተኛ ደግሞ እስከ መቼ ነው እኔና አንቺ የምንቀጥለው ምናምን ምናምን ላልከው ነገር እኔ ፋይሉን ከዘጋሁት ቆየ። መቀጠልም እንደማልፈልግ ሺ ጊዜ ተናግሬያለሁ አይደለ? አንተ ነህ በየቦታው እየተገኘ ለምን እንደዚህ ያደረግሽ፣ ለምን ወጣሽ፣ ለምን ወረድሽ፣ ለምን ወጣሽ፣ ወጣሽ ወረድሽ፣
ይቆጭሻል፣ የምሬን ነው። የሚቆጭሽን ነገር ነው እያደረግሽ ያለሽው። የሚቆጭሽን ነገር ነው እያደረግሽ ያለሽው። የምሬን ነው። ዛሬ ላይ ገባሽ ይችላል። ምናልባት ዙሪያሽ ላይ ብዙ ሰዎች ስላሉ ሆይ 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 እያሉልሽ ስለሆነ።
ያንተ ዙሪያ ላይ የነበሩት ሰዎችና ሆይ ሆይታዎች ወዴት ሸኛቸው?
አቅቶኝ አይደለም።
እንግዲህ ከዚህ በኋላ በራሴ እመጣለሁ ብለዋል አብርሽ መጨረሻ ላይ። እኔ አልፈልግህም፣ አንተ እስከ ዛሬ ያላመንከው
ከአንቺ በላይ መሆን እችላለሁ። ታይ
ከአንቺ በላይ መሆን እችላለሁ እኔ ከዚህ በኋላ አለ። አንቺ እየተበቀቀልሽኝ ከሆነ ከአንቺ በላይ እበልጣለሁ እኔ ብለዋል። ስለዚህ ሩታ ምንድን ነው አለችው? ደውለህ ጥራ፣ ከአገር ከምናምን ሰብስቤ አምጣቸው ከፈለክ፣ እኔ ከዚህ በኋላ ወጥቻለሁ፣ አትከተለኝ፣ እኔ አልከተልህም፣ አልፈልግም፣ ሂድ ከዚህ ብላ ትታለች። አብርሽ ደግሞ መጨረሻ ላይ አልፈልግም፣ ከዚህ በኋላ በራሴ መንገድ እየተዝናናው እንደፈልግ እመጣለሁ፣ እሷም የፈለገችበትን ትኖር፣ እኔ የፈለግኩበትን ልኖር ብለዋል። ሁለት ይደጋግማላችሁ። አሁን ደግሞ ነገ በማን እንደምትመጡ አሁን ከፍቅርቴ ጋር እንግዲህ እንደመጀመሪያ ሆኖ ይመጡልናል ማለት ነው። ቤተሰቦች ዝም ብላችሁ ብቻ ጠብቁ። እነዚህ ልጆች ህይወታቸው ማስተካከል ያልቻላችሁት እንግዲህ ወዲህ ወደዛ እያላችሁ አይ ረፈደባቸው፣ ከምር ረፈደባቸው። ሩታን የመሰለ ማጣት ግን በጣም ከባድ ነው። ከምሬ ነው። አንተ ያደረግከው አብርሽ፣ አንተ ነው መጀመሪያ ያጠፋ። አንደኛ ነገር ደግሞ እውነቷን አለች ሩታ። ሩታ ቤት ውስጥ ቁጭ ብላ የተሰበረችው ስብራት ከምር ማለት ነው። ዛሬ እቷ ራሱ ስትነግር ነበረ። እኔ እንጃ ምን ያህል እንዳሳለፈች ከምር ማለት ነው። እሱ ስናና እሷ ቤት ውስጥ ታማ ስንት ነገር እዛ እየተቀጠለች ነበረ ማለት ነው። ዛሬ ግን ከዛ ተነስታ ጎበዝ ሆና እንዲህ ስትታይ አብርሽን እያቃጠለ ነው ማለት ነው። አይ አይ ሚዲያ ላይ መጣችሁ አታስመስሉ፣ ከምር አታስመስሉ። ጥፋትን እንኳን አላመንክ እኮ። ምን አለ አብርሽ ማለት ነው፣ ጥፋቴ ሊሆን ይችላል አለ። ጥፋቴ ነው እንኳን አላለ፣ ጥፋቴ ሊሆን ይችላል አለ። እንዴ እያየ እያጠፋ ከምር ያስጠላል። ግን በቃ እኔና የሩታ በቃ ብለዋል፣ እናያለን። ሩታን የመሰለችው አጣ እንጂ አላጣችም።